ቤተሰብ እንዴት ናችሁ? አዳራችሁ ውላችሁ እንዴት ናችሁ? ተመልሼ መጥቻለሁ። እኔ የምላችሁ የዘንድሮ ነገር ማለት ነው፣ የዘንድሮ ነገር ምን ነው ምን ነው ምን ነው ባለ ዩቱበሮች ማለት ነው። ምን ነው ምን ነው የእናንተ ፍቅር እንደው ማለቴ ምን ገብቶባቸው ነው? ችግር አለ? ምንድነው ችግሩ? እንግዲህ በማን እንደመጣሁት ዛሬ አላዘርና ሄሉ ባሉበት ነገር ላይ ነውና አላዘርና ሄሉዬ እንደምታውቀው ከዚህ በፊት ብዙ ነገር እንደደረሰበት እናውቃለን። ያንን ነገር ግን ተሻሽላ ማለት በቃ ተቋቁማ ሁሉንም ነገር አልፋለች። አንደኛው ደግሞ ከእግዚአብሔር በታች መቼም አላዘር ነው ከጠገቡ ሆኖ እቺ ልጅ ስትቆም እኮ ማለት ነው መቆም አቅታ በሄደችበት ስትወርቅ ነበረ ማለት ነው። እና አሁን ከሱ ሁሉ ተሻሽላለች። ከምር ከዚህ በፊት ስናየው ሁሉ ቪዲዮ እንደወደቀች ሆስፒታል እንደገባች ነው የምናየው። ግን አሁን ደህና ነች። ግን ከትናንትና ወዲህ ሰለቸኝ፣ በቃ ደከመኝ። ጠንካራ ሴት ነበርኩት፣ ግን ጠንካርነቴ ሁሌም ጠንካራ ሆናችሁ ትቆያላችሁ ማለት አይደለም። ሁሌ ችግር መናገር ሰለቸኝና ከሀገር ትንሽ ልውጣ፣ አገር ውስጥ እዛው ከሀገር ውስጥ ትንሽ ራቅ ልበል። አዲስ አበባ ውስጥ የቆየሁበት ምክንያት ቤቴንም ስላላስረከብኩት የተከራየው ቤት ዕቃዬንም ስላልጫንኩ ነው ብላለች። ደግሞ የሚያስከፋ ነገር ዩቱቤን ይሸጣለሁ አልሽው። ዩቱብ እኮ እናንተ እኔ ከምር ማለት ነው ማለት ብትከፍቱም ነገ ነው 100,000 የምትገቡት። ግን ለነዛ ለተመልካቾች ለእናንተ የሚያልቅሱ ለእናንተ ስንት ነገር ዋስት ማለት ብዙ ነገር የሚከፍሉላቸውን እያከበራችሁ አይደለም። ይሄ ቻናል አንድ ሰው ባያየው፣ ይሄ ቻናል አንድ ሰው subscribe ባያደርገው እዚህ ጋር የሚደርሰው ነገር በራሱ የለም። ግን የሆነ ነገር ስታገኙ ወደ ኋላ ትሸሻላችሁ። ቤተሰብ ግን የሆነ ነገር ስትሆኑ ይጨነቃሉ፣ እናንተን የሚወዱ የሚያከብሩት ማለት ነው። ሄለን ብዙ ጊዜ ስታዩት ከማርክ ጋር ከተለያየች በኋላ ብዙም ደስተኛ አይደለችም። ብዙ ፈተና ነው የሚያጋጥማት። በመሀሉ ግን አላዘር ካዛ ጋር ስራ ስትጀምሮ ደህና ሆናለች እና ምክንያትም የለኝም ለማንም መናገር አልፈልግም ብላለች። ትላንትናም ጓደኛው ሄዶ አዳምጦት ነበረና ትንሽ የከፋኝ ነገር ደግሞ አላዘር ላይ ድምፁ ላይ ሰምታችሁልና እሱ ዩቱብ የለቀቀ ላይ አላዘር ምንድን ነው አለችው? ስጋጥ አንተ ማለት በዚህ ሰዓት እኮ የምንሰዳደብ ሳይሆን የምንኮራረፍ ሳይሆን በቃ ከምሬ ነውና ከልባችን ይቅርታ ተጠያቂን ወደ ፈጠራችን የምንመለስ ነው። ችግር በዛብን እንላለን፣ ጭንቀቶኛሉ፣ ፈተና በዛብኝ እንላለን። እኛ እኮ ፈተና የበዛብን ማለት ነው ከፈጠራችን ስለራቅን ነው። በዚህ ሰዓት ሰው ሲጾለት ሲደረግ ወደ ቤተ ክርስቲያን ሲሄድ ሲጾም ሲጾለት እኛ በራቁታችን እንደፈለግን ስንዘል እንውላለን። ሙዚቃ ስናዳምጥ እንውላለን። ማታ ግን የሚገጥመኝ ነገር ሌላ ነው። ከምሬ ነው። በሃይማኖታችን በጣም ደካማ እንሆናለን ማለት ነው። እና አሁን ብትጾሙ የልብ የይቅርታ ልቦን ቢኖራችሁ እንደዚህ አትሰዳደቡም። በዚህ ሰዓት ባለፈው ስጦታ ሰጥቶታል አይተናል ቪዲዮ ላይ። እኔ ያንን ራሱ ምንድነው የገመትኩት ከምር መጽሐፍ ቅዱስ አልመሰለኝም፣ ግን ዮኒ በቃ ስጦታ እኔ እንጃ አላቅም መክፈት አልፈለገም እና የራሱን የልብ ቅርጽ ምናምን ይመስለኛል። እና ስለዚህ እኔ የአላዛር እንጃ ጴንጤ ይመስለኛል አላቅም። ይሄንም ደግሞ ወደሽ አፍቅደሽ አውቀሽ ነው የገባሽበት። አንዳንድ ጊዜ ምን ታደርጋላችሁ? ሃይማኖታችሁ ያልሆነ ሰው ጋራ ፍቅር ትጀምራላችሁ፣ መጨረሻ ላይ ደግሞ ትሸሻላችሁ ማለት ነው። እና ወደሽ ከገባሽበት እስከ ዛሬ እየሰራሽ ከነበረ ዛሬ እሱ መንፈስ ቅዱስ ገዝቶ ሲሰጥሽ፣ መጽሐፍ ገዝቶ ሲሰጥሽ ዝግጣጭ ነይ አንተ በሃይማኖት የቀለድክ ምናምን ብለሻል። ሃይማኖትሽ የሚያከብርልሽ ሰው ከሆነ ችግር የለም። ሃይማኖትሽን የማያከብርሽ አንቺ እንዳልሽው እውነት ሃይማኖት ዝቅ አድርጎሽ ከሆነ አዎ፣ በሃይማኖት የሚበልጠው ማንም የለም። እኔ ሃይማኖት የሚያከብርልኝ ስለ ሃይማኖቴ ነገር የሚገልጥን ስዕሎችን ቢሰጠኝ መጽሐፍ ቢሰጠኝ ደስ ይለኛል። ምን ችግር አለ? ችግር አለ? ቤተሰቦች አላውቅም። እኔ እንጃ። እስላምና ክርስቲያን ራሱ እኮ ማለት ከእስላም መጽሐፍ ቅዱስ ገዝቶ ለክርስቲያን ሲሰጠው አይቻለሁ። ክርስቲያንም ደግሞ ቁርአን ገዝቶ ለእስላም ሲሰጠው እያየው ነው። ጓደኛማሞች እየሆኑን እያየው ነው። ብቻ ይሄ ነገር ችግር አለ ችግር የለው እኔ ጠንቅቄ አላውቅም። አባቶችም የጠየቅኩ ነገር የለም። እና አላዘር ያለው ነገር የደከምኩበት እስከዛሬ አብረን እንሰራለን፣ እንለወጣለን፣ እንቀየራለን ብዬ ከቡታጅራ እስኪ እዚህ ድረስ ይዤ የመጣሁት ካሜራው እንኳን የማያውቀው ብዙ ነገር አሳልፈናል አብረን። ዛሬ ግን ውሃ ሲደፋበት አይቻለሁ፣ አዘንኩት ብሏል። በጣም ነው ያዘነ። የተነጋገሩን ድምፁም ሰምተናልና አውጥተዋል። እና አንድ ሰው ካልፈለጋችሁ ልባችሁ ካልፈለገ እኮ መቀጠል ወዲያው ማቆም ትችላላችሁ። ችግር ካለ ደግሞ ተነጋግራችሁ መፍታት ነው እንጂ መሰዳደብ ነገር የለም። ስለዚህ እኔ ከምር በጣም ያስጠላል። እናንተ ነገሮች በጣም በአጭሩ ይቋጫል፣ ትጣላላችሁ ብዬ አላሰብኩትም። ሄሉ ብዙ ጊዜ ፈተና ያጋጥማታል፣ ግን ጠንካራ ናት። ቤተሰብ የሌላት ልጅ ናት። እኔ እንደማውቀው ግን እንዲህም ሆና ጠንካራ ናት። ከዚህ በፊት ራሱ ብዙ ነገር እሷ ላይ ተደርጎ ነበረ። ግን ከአላዛር ጋር ምንድን ነው እንደዚህ ያደረገች ታዲያ? አላዛር እውነት አንቺ እንዳልሽው አድርጎ ከሆነ እኔ እንጃ አላውቅም። እንደምናየው የሰውን ውስጣችሁን አናውቅም፣ ግን ከላይ እንግዲህ እንደምናየው ሁሉም የሰውን ሃይማኖት ምን ሲነካም አላየሁትም። ብቻ አንቺ የሆነ ምን ያየሽበት ነገር አናውቅምና አላዛር እንዳ አለ ከሆነ ባለፈው 100K ልታከብር ቤት ፈልግልኝ አዳራሽ ፈልግልኝ ስትላት ስፈልግ ስፈልግ ደላላ ሁሉ ጠይቅ ያጣሁት አለ። ግን እኔ ሲያስበው ሲያስበው ሄላን ለምን surprise አላደረገኝም? 100K እንደገባሁት ለምን አላከበረልኝም? ለምን በቃ ከጓደኞቹ ሁሉ ተነጋግሮ ለምን ፈልጉ ለምን አላከበረልኝም የሚለው ነገር ይመስለኛል። ጓደኛዬ ከሆነ ለምን አያግዝም የሚለው ይመስለኛል። እንግዲህ አላውቅም። እና እኔ መጥራት የሚገባ እንደ ባዳ ተጠርቼ እዛ ገባው። ሲገባም ከላይ ነው አናገረችኝ። በነጋቷ ደወለችና ቪዲዮ አልሰራም ከዚህ በኋላ አለችኝ አለ። ይሄም እኮ ሰበብ ሊሆን አይችልም። ግን ትላንትና ማርክ በጣም ባለጌ ሰው ነው ስትለው ሰምቻለሁ ማለት ነው። የማርክ ጓደኛዋ ይሄ ነገር ምን አይታበት ነው? እሷስ ምን አይታበት ነው? ከምር እኛ ሰዎች ጥሩ ነው የምንለው ሰዎች ግን እውነት ከምር ካሜራ ላይ ብቻ ነው የተመሳሰላችሁ፣ በቃ እያስመሰላችሁ መትመጡ ማለት ነው። ቤዛ እንግዲህ ትላንትና ልቤን ሰበርከው። ቤተሰብ እንዳታምነው እኛ እንዳለን አይደለም። ማርክ በጣም ክፉ ባለጌ ሰው ነው ብላለች። ለምንድን ነው ልቤን የምትሰብረው? ያደረግከውን ነገር ከሰው ከምሰማ ንገረኝ ብላ በጣም ምርር ብላ ነው የላቀሰችው ማለት ነው። ምርር ብላ ማለት ነው። ያልጠበቅነው ነገር ማለት ነው። እኔ እዚህ ጋር ምንድን ነው ከሄለን ጋር ሄለንም እዛ ጋር እንደዚህ ሆነች ማለት ማርክም ደግሞ ይሄ ነገር አለ። ምን ተፈጥሮ ነው መሀላቸው ላይ ወይስ እንደ ድሮ ሊመለሱ ነው? ብቻ ግራ የሚያጋባ ነገር ነውና ልጅቷ ትናንትና እንዲህ ስታለቅሰው እንጀቴ ነው የበላችኝ። በቃ እያስመሰላችሁ አትምጡ፣ ሴት ልጅ አትጉዱ። አንዳንድ ሰዎች ደግሞ አንዳንድ ጊዜ ሴቶች ወንዶች ትጎዳላችሁ፣ አንዳንድ ጊዜ ደግሞ ወንድ ነው ሴት የሚጎዳ፣ ተቃራኒ ነው እና ሄሉና አላዛርም ተለያዩ ብለን እናስበው እንግዲህ ተለያይተናል አላልንም፣ ግን እየተሰዳደቡ ነው ነገሮቹ። እንግዲህ ሰው ካላስተካከላቸው በስተቀር እኔ አንድ ላይ የሚሆኑም አይመስለኝም። ከዩቱብ ተመልሼ ያልመጣም ብላለች። ዩቱብ መጠፋት ምክንያት አይሆንም፣ ከምሬ ነው።
ብትሰሪ፣ ጠንካራ ሆነ ብትሰሪ ነው እንጂ ለጠላት እጅ መስጠት አይደለም። እና ብቻ የእናንተ መጨረሻ እኔ ግራ ገብቶኛል። ቤተሰብ አላዘም እንዲህ ሲናገሩ በቃ ጥፋት እንደሌለ ነገር ነው። ሄሉም እዛ ጋር ስትናገረው ዩኒ በቃ የተጨነቀችው ዩኒ ጉዳት ላይ ያለችው ነገር በቃ በጣም ማለት ነው። ባለፈው አለችው እንዳከበርኩት ደስተኛ ሁኜ እንደ ዛሬ እንዳከበርኩት 100K በነጋታ አዘን በቃ ጭንቀት እና አጋጠመኝ አለችው። አንድ ቀን ስደሰተው በሁለተኛ ቀን እኔ ደስተኛ አልሆንም ብላለች። እንግዲህ እቺ ምድር እኮ እኛ ለፈተና ነው የተፈጠርነው ማለት ምድር እኮ አሁን በዚህ ሰዓት ብዙ ፈተና አለ። ያንን ፈተና ደግሞ ከወደ ፈጣሪያችን ስንመለስ ና